አሜን አሜን። እንኳን ደህና ቆያችሁኝ እህት ወንድሞቼ፣ ሁላችንም ለጸሎት እንነሳ። በልዑል እግዚአብሔር ፊት መቆማችንን እናስተውል። መላ ሰውነታችንን በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ሰማይና ምድርን የፈጠርክ ጌታ፣ የሚታየውን የማይታየውን ዓለም የመሰረትክ፣ ቅድመ ዓለም የነበርክ አሁንም ያለ ዓለምን ማሳለፍ የምትኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተህ ቀኑን ባርከና ቀድሰልን በያለንበት ቦታ በሰላምና በጤና ውለህ በሰላምና በጤና ለዚህ ሰዓት ያደረስከን በዚህ ሰዓት የሚያሰባስብከን እናመሰግንሃለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህና እንደ ቸርነት ብዛት ተመልክተን ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን ከርኩሳን መናፍስት ከዲያብሎስ ፈተናም እንድትጠብቀን የምንማማረውን መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን ኃይለ አጋንንት እንድታርቅልን ቅዱስ መንፈስንም እንድታሳድርብን በዲያብሎስና በሰራዊቱም ላይ እንድታሰለጥነን እኛ ኃጢአተኞችና በደለኞች ባሪያዎች በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትና እንደ ቸርነት ብዛት እንዲያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በኃያሉ በልዑል እግዚአብሔር ስም የተሰበሰባችሁ የልዑል እግዚአብሔር ቤተሰቦች የተወዳጇ እናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት ልጆች የእልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ሰማዕታት ወዳጆች በወደደን እስከ ሞትም ድረስ ባፈቀረን በኃያሉ አምላካችን በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን አረፈዳችሁ? እንደምን ቆያችሁ? እንደምን አምላካችን በሰላምና በጤና ለዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን ቅዱሱ ገናናው ስሙን ጠርተን እንድናመሰግነው የፈቀደልን ሰማይና ምድርን የፈጠረ ጌታ የሚታየውን የማይታየውን ዓለም የመሰረተ ቅድመ ዓለም የነበረ አሁንም ያለ ዓለምንም አሳልፎ የሚኖር የዓለም መድኃኒት መድኃኔ ዓለም ኢየሱስ ክርስቶስ ቅዱሱ ገናናው ስሙ ከባሕርይ አባቱ ከአብ ስም ከባሕርይ ሕይወቱ ከመንፈስ ቅዱስም ጋር በእልፍ አእላፋት ቅዱሳን መላእክት በጻድቃን ሰማዕታት እርሱ በፈጠረው ፍጥረታት አንደበት ሁሉ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። ሁላችንም እጅግ አድርገን የምንወዳት የምናከብራት የምንገዛላት የልባችን ብርሃን የመንገዳችን ፋና የሕይወታችን ተስፋ እመ አምላክ ወላዲተ አምላክ ወለላይቱ ቅድስት ድንግል ማርያም ስሟ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን፣ አሜን። እልፍ አእላፋት ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን ሰማዕታት ሁሉም በየማዕረጋቸው ለዘላለም ክብራቸው ከፍ ከፍ ያለ ስማቸውም የተመሰገነ ይሁን፣ አሜን። እህት ወንድሞቼ እንደ እግዚአብሔር መልካም ፈቃድ የዛሬውን መርሃ ግብራችንን ጀምረናል ማለት ነው። የዛሬው መርሃ ግብራችን የሚጀምረው የዕለቱን ስንክሳር በማዳመጥና በማንበብ ይሆናል። ከስንክሳሩ ከተማማርን በኋላ ወደ ጥያቄና መልስ እንሻገራለን። እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን፣ አሜን። ስንክሳሩን አዳምጠን እንመለስ። የነሐሴ 30 ስንክሳር ማለት ነው። የነገውን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ነሐሴ 30 በዚህች ቀን ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልክያስ አረፈ። ይህም ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን አገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው ገሰጻቸው። ሁለተኛም ነቋር ስለሆነ መስዋዕት፣ ስለ አስራትና በኩራት ገስጿቸዋል። በዚህ ነቢይ አንደበት እግዚአብሔር እንዲህ ብሎ ተናግሯልና፣ ርኅራኄ አድርጋችሁ ምጽዋትን መጽውቱ፣ አስራቴንና በኩራቴንም አስገቡና እስኪ ፈትኑኝ፣ እኔ ከሰማይ ዝናሙን ባላወርድላችሁ በረከትንም እስኪበቃችሁ ባልጨምርላችሁ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉት እከለክላለሁ። ዳግመኛም ከክብር ባለቤት መድኃኒታችን ክርስቶስ አስቀድሞ መጥምቁ ዮሐንስ ስለ መምጣቱ ስለ ነቢዩ ኤልያስም ተናገረ። ደግሞ ስለ አይሁድ የሥርዓተ ክህነት ፍጻሜ ተናገረ። በአሕዛብም አገር ውስጥ ለእግዚአብሔር የሚቀበላቸውን መስዋዕት የሚያሳርጉ እውነተኞች ንጹሐን ካህናት እንዳሉ ገለጠላቸው። በበጎ ተጋድሎም እግዚአብሔርን ካገለገለ በኋላ ከዚህ ዓለም በመፍለስ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት የሀገረ ፈርማ ኤጲስቆጶስ አባ ሙሴ አረፈ። በረከቱ ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሙሴ ተቋማ ለሀገረ ፈርማ እሞገስከ ሞገሰ ወእምግርማከ ግርማ አስተረሲ በክሳዴ አምሳለ ባዝግና ወቃማ ጸረ ሕይወቴ ይደንግጽ ርእዮ መስቴማ። በዚችም ቀን ጌታችን በባህር ውስጥ ለሐዋርያ እንድርያስ በሊቀ ሐመር አምሳል ተገልጦ ድንቅ ታምር አደረገለት። እንድርያስም ጌታችንን በመርከብ አሳፍረን፣ ነገር ግን የምንከፍል የመርከብ ዋጋ የለንም አለው። በሊቀ ሐመር የተመሰለ ጌታችንም ስለምን የላችሁም አለው። እንድርያስም በከረጢታችን ወርቅን ብርን እንዳንይዝ ስላዘዘን ነው አለው። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። አስቡት፣ ሊቀ ሐመሩ ማን ነው? ሊቀ ሐመሩ ማን ነው? እየሰማችሁ ነው አይደለ? ወይስ ሌላ ቦታ ላይ ነው ሀሳባችሁ?
ጌታችን መድኃኒታችን ኢየሱስ
ክርስቶስ።
መድኃኔ ዓለም ነው። እንግዲህ እንድርያስ ከነ ደቀ መዛሙርቱ ሊሳፈር መጥቷል። መድኃኔ ዓለምን አላወቀውም። ሊቀ ሐመር ዝም ብሎ እንደ ማንኛውም ሊቀ ሐመር ወይም ካፒቴን ነበር የመሰላቸው። አሁን በአሁኑ ሰዓት ካፒቴን እንደሚባለው ማለት ነው፣ የመርከብ መሪው እና አላወቀም፣ ግን ዝም ብሎ እየተሳፈረ ነው። እስቲ ምን እንደሚፈጠር አብረን እንመልከት። ጌታችንም እንዲህ ከሆነ ወደ መርከቤ ወጥታችሁ ተሳፈሩ አላቸው። ያን ጊዜም ወደ መርከብ ወጥተው ተሳፈሩ። ከዚህም በኋላ ጌታችን እንድርያስንና ደቀ መዛሙርቱን ከባህሩ ማዕበል የተነሳ መታገስ እንድትችሉ ተነስታችሁ እንጀራ ብሉ አለ። እንድርያስም አድንቆ እንዲህ አለው፣ በመንግስተ ሰማያት የሕይወት እንጀራ እግዚአብሔር ይስጥ። ደቀ መዛሙርቱ ግን በባህር ላይ ጉዞ ስላለመዱ ከባህሩ ማዕበል ፍርሃት የተነሳ መብላት መነጋገርም ተሳናቸው። ጌታችንም እንድርያስን ደቀ መዛሙርትን ወደ ምድር እንዲወርዱ እዘዛቸው፣ ሲፈሩ አያቸዋለሁና፣ ይህ ካልሆነ እንዳይፈሩ አንተ የእግዚአብሔር ኢየሱስ ደቀ መዝሙሩ ከሆንክ ጣዕም ባለው ቃል አስተምራቸው፣ እነሆ ከየብስ ርቀናልና አለው። ጌታችንም መርከቡን መቅዘፍ ጀመረ። እንድርያስም ማስተማርና ማጽናናት ያዘ። በልቡም ጸለየ። ያን ጊዜም ከባድ እንቅልፍን አንቀላፉ። ስለተኙለትም እንድርያስ ደስ አለው።
እንድርያስም ወደ ጌታችን ተመልሶ እንዲህ አለው፣ 14 ጊዜ በባህር ላይ ጉዞ አድርጌያለሁ፣ እንደ አንተ የሚቀዝፍ አላገኘውም። ጌታ መልሶ እንዲህ አለው፣ እኛስ በባህር ላይ ስንጓዝ ሁል ጊዜ እንቸገራለን። ነገር ግን አንተ የክብር ባለቤት የእግዚአብሔር ኢየሱስ ክርስቶስ ደቀ መዝሙር ስለሆንክ፣ ደቀ መዝሙሩ እንደሆንክ ባህር ስላወቀች ማዕበሏን በአንተ ላይ አላነሳችም። እንድርያስም በታላቅ ቃል እንዲህ ብሎ ጮኸ፣ የክብር ባለቤት ጌታዬ ኢየሱስ ክርስቶስ አመሰግናለሁ። አላወቀውም እኮ አጠገቡ ጋር ያለው መድኃኔዓለም እንደሆነ አላወቀም፣ ግን እሱ ቀና ብሎ እያመሰገነ ነው። የክብር ባለቤት ጌታዬ ኢየሱስ ክርስቶስ አመሰግናለሁ፣ ከሚያከብር ሰው ጋር ተገናኝቼ ተነጋግሬያለሁና። ከዚህ በኋላ ጌታችን እንድርያስን እንዲህ አለው፣ አንተ የክርስቶስ ደቀ መዝሙሩ ነህና እስቲ ንገረኝ፣ አይሁድ የእግዚአብሔር ልጅ እንደሆነ ስለምን አላመኑም? የሰራውን ብዙ ድንቅ ተአምር ሰምተናልና አለው። እንድርያስም እንዲህ አለው፣ አዎን ወንድሜ፣ እርሱ የእግዚአብሔር ልጅ እንደሆነ ገልጦልናል፣ አንካሶችንም በትክክል እንዲሄዱ አድርጓልና፣ ደንቆሮችንም አሰምቷልና፣ ዲዳዎችንም አናግሯልና፣ ለምጻሞችንም አንጽቷልና፣ ውሃውንም ወይን አድርጓልና፣ 5 እንጀራና 2 ዓሣን አንስቶ ያዘ። ሕዝቡንም በመስክ ሳር ላይ እንዲቀመጡ አዘዘ። ሳሩም እንጀራ እስኪለብስ ድረስ በልተው ጠገቡ። የተረፈውንም በብዙ ቅርጫቶች አነሳን። ይህም ሁሉ ሲሆን አይሁድ አላመኑም። ጌታ ኢየሱስም እንዲህ አለው፣ ይህን ያደረገ በግልጥ ነው ወይስ በስውር? እንደማያውቀው ነው እየጠየቀው ነው። እንድርያስም እንዲህ አለው፣ ይህንስ በግልጥ ነው ያደረገ፣ በስውር ያደረገውም አለ፣ ግን የምትፈትነኝ መሰለኝ። ተጠራጠረ። የምትፈትነኝ መሰለኝ። ጌታችንም እንዲህ አለው፣ ወንድሜ ሆይ ልቤን ደስ ስለሚላት ነውና ንገረኝ እስኪ። እንድርያስም እንዲህ አለው፣ ልጄ ሆይ። አስባችሁታል? አምላኩን መድኃኔዓለምን ልጄ ሆይ እያለ ነው። ስላላወቀው ልጄ ሆይ ብሎ እያናገረው ነው። እንድርያስም እንዲህ አለው፣ ልጄ ሆይ በጎ ስራህን ሁሉ እግዚአብሔር ይፈጽምልህ። አሁንም ስማ፣ ጌታችን ያደረገውን ታምር እኛ 12ታችን ሐዋርያቶቹ ከእርሱ ጋር ስንጓዝ ከሊቃነ ካህናትና ከሕዝቡ ብዙዎች አሉ። ወደ ምኩራብም ደረስን። ጌታችንም እንዲህ አለ፣ በሰማይ ባሉ በኪሩቤልና በሱራፌል አምሳል በምድር ላይ ሰው የሰራትን ይህችን የተቀረጸች ስዕል ታያላችሁን? ከዚህም በኋላ ወደ ስዕሊቱ ተመልሶ ብልህ ሰው የተጠበበብሽ የሰማያውያን መልክን ያደረግሽ አንቺን እላለሁ፣ ከቦታሽ ተነቅለሽ ውረጂ፣ የካህናት አለቆችንም ውቀሻቸው፣ እኔም ሩቅ ብእሲ ወይም እግዚአብሔር እንደሆንኩ መስክሪ አላት። ወዲያውኑም ከቦታዋ ተነቅላ ወረደች። እንደ ሰውም በመናገር እንዲህ አለች፣ እናንተ የደነቆራችሁ አይሁድ፣ የራሳችሁ መደንቆር ያልበቃችሁ ሌሎችንም ለማደንቆር የምትሹ ለድህነታችሁ ሰው የሆነ እግዚአብሔርን እንዴት ሩቅ ብእሲ ትሉታላችሁ? አስቀድሞ ሰውን የፈጠረው በነፋት ልጅነትንም የሰጠው ይህ ነው። አብርሃምን የተናገረው ይስሐቅንም ከመታረድ ያዳነው ያዕቆብንም ወደ ሀገሩ ያስገባው ይህ ነው። ለሚፈሩት በረከትን የሚሰጥ ለማይታዘዙለት ቅጣትን የሚያዘጋጅ ይህ ነው። እውነት እነግራችኋለሁ እናንተ ስለምትክዱት ሕጉንና ስርዓቱንም ትለውጣላችሁና፣ ስለዚህ እነሆ መስዋዕታችሁ ይሻራል፣ ምኩራቦቻችሁም በዋህድ ወልደ እግዚአብሔር ስም አብያተ ክርስቲያናት ይሆናሉ። ይህንንና የሚመስለውን ተናግራ ዝም አለች። ስዕሊቷ እኮ ናት። አስባችሁታል? አጋዕዝተ ዓለም ሥላሴ ላይ የምንመለከታቸው ስዕላት አርባቱ እንስሳ አታውቋቸው? ኪሩቤል፣ ሱራፌል፣ ኪሩቤል፣ ሱራፌል እነኛ በላም በአንበሳ እንደገናም ደግሞ በንስር እና በሰው ተመስለው ዙፋኑን የሚሸከሙ ማለት ነው። ከዛ ውስጥ መካከል አንዱን ነው መድኃኔዓለም ያነሳው በንስር የተመሰለችዋ ማለት ነው። በነገራችን ላይ ይሄ ታምር ምን ላይ አለ እስኪ የሚነግረኝ? ምን ላይ ነው የምታገኙት? ወንጌል ላይ ምን ላይ ነው የምታገኙት? አላነበባችሁትም? ተአምረ ኢየሱስ ላይ አለ። እሺ፣ ድምጽ ይሰማችኋል አይደለም?
ይሰማል።
ተአምረ ኢየሱስ ላይ ታገኙታላችሁ። ተአምረ ኢየሱስ ላይ አለ፣ በግልጽ ተጽፏል። ያው ወንጌል ላይ አልተጻፈም፣ ግን ሁሉም ወንጌል ላይ ተጽፎ አይዘለቅም። ይህንንም ዮሐንስ ተናግሮታል። ሁሉም ክርስቶስ ያደረገው ተአምር በሙሉ ወንጌል ላይ ቢጻፍ ዓለም ራሱ ባልበቃውም ነበር ይላል። ለመሸከም ማለት ነው። አስቡት። ስለዚህ የተቀረው የተወሰነው ደግሞ ተአምረ ኢየሱስ ላይ ታገኙታላችሁ። ክርስቶስ ያደረገው አሁን ይህ ተአምር ተአምረ ኢየሱስ ላይ አለ የሚናገረው። እኛም የካህናት አለቆችን መልሰን እንዲህ አልናቸው፣ እነሆ ቅርጺቱ ስዕል ተናግራ ወቀሰቻችሁ፣ ታምኑ ዘንድ ይገባችኋል። የካህናት አለቆችና አይሁድም እንዲህ አሉን፣ ይህ የሚያናግረው በስራይ ነው። አብርሃምን በወዴት አገኘው? ከሞተ ዘመኑ ብዙ ነውና። ጌታ ኢየሱስም ወደ ቅርጺቱ መለስ ብሎ እንዲህ አላት፣ አብርሃምን እንዳነጋገርኩት አላመኑምና ሄደሽ እንዲህ በይው፣ አስቀድሞ አዳምን የፈጠረው አንተንም ወዳጁ ያደረገ አንተ ልጆች ይስሐቅና ያዕቆብን ይዘህ ተነስ፣ ከመቃብርም ወጥተህ ወደዚህ ኑ፣ የካህናት አለቆችን ተወቅሷቸው ዘንድ እኔ የማውቃችሁና የተነጋገርኳችሁ መሆኔን አስረዷቸው። ቅርጺቱም ስዕል ይህን ሰምታ፣ mic ዝጉ እህት ወንድሞች፣ mic ተቆጣጠሩ። እሺ። ቅርጺቱም ስዕል ይህን ሰምታ እያየናት ሄደች። ወደ አብርሃምም መቃብር ደርሳ በውጭ ቆማ ጠራቻቸው። ወዲያውኑ ከሦስቱ አርዕስተ አበው ጋር 12ቱ ወጡ። ከእኛ ውስጥ ወደ ማን ነው የተላክሽው አሏት። ቅርጺቱም እንዲህ ብላ መለሰች፣ ወደ ሦስቱ የአባቶች አለቆች ነው። እናንተ ግን እስከ ትንሣኤ ሙታን ድረስ ተኙ። ያን ጊዜም ወደ መቃብራቸው ተመለሱ። እሊህ ሦስቱ አባቶችም የካህናት አለቆችና እኛ ወዳለንበት ከቅርጺቱ ስዕል ጋር መጥተው ወቀሷቸው። የእግዚአብሔር ልጅ እንደሆነም ነገሯቸው። ከዚህም በኋላ ጌታችን አባቶችን ወደ ቦታችሁ ሂዱ አላቸው። ወዲያው ተመለሱ። ቅርጺቱንም ወደ ቦታሽ ተመለሺ አላት። እርሷም ወደ ቀደመው አኗኗሯ ተመለሰች። ይህንንም አይተው የካህናት አለቆች አላመኑም። ሌላም ብዙ አለ ብነግር መወሰን አትችልም። ነገር ግን ለብልህ ጥቂት ቃል ትበቃዋለች፣ ለሰነፍ ግን ቢነግሩት በቁም ነገር ላይ አይታመንም። ከዚህም በኋላ ጌታችን ማነጋገሩን ገታ፣ ራሱንም እንደሚያንቀላፋ አደረገ። እንድርያስም አንቀላፋ። እንድርያስንና ደቀ መዛሙርቱን እንዲሸከሟቸውና ሊገቡበት ወደሚሹት ሀገር በውጭ እንዲያኖሯቸው መላእክትን አዘዛቸው። ከዚህም በኋላ እንድርያስ በነቃ ጊዜ ዓይኖቹን ገለጠ፣ የከተማውንም በር ተመለከተ። በየብስም ላይ እንዳለ አውቆ ደነገጠ፣ አደነቀም። ደቀ መዛሙርቱንም አነቃቸውና እንዲህ አላቸው፣ ጌታችንን በባህር ላይ ሳለን ያላወቅነው ምን አደረገብን? ሲፈትነን መልኩን ለውጦ እንደ ሰው ሆኖ ታይቶናልና። ደቀ መዛሙርቱም እንዲህ አሉት፣ እኛም በጌትነቱ ዙፋን ላይ ሆኖ የመላእክት ሰራዊት ሁሉ በዙሪያ ሆነው ጌታችንን አየነው። አብርሃምን፣ ይስሐቅን፣ ያዕቆብንም ቅዱሳንን ሁሉ አየናቸው። ንጉሥ ዳዊትን በመሰንቆ ይዘምር ነበር። እናንተንም 12 ሐዋርያት በፊቱ ቆማችሁ 12ቱንም የመላእክት አለቆች በፊታችሁ ሌሎች መላእክት በኋላችሁ ሆነው አየናችሁ። እግዚአብሔር ኢየሱስ ክርስቶስንም መላእክትን እንዲህ ብሎ ሲያዛቸው ሰማነው፣ የሚሏችሁን ሁሉ ሐዋርያትን ስሟቸው። እንድርያስም በሰማ ጊዜ እጅግ ደስ አለው። ይህን ድንቅ ምስጢር ያዩ ዘንድ ደቀ መዛሙርቱ የሚገባቸው ሆነዋልና። ከዚህም በኋላ እንድርያስ ዓይኖቹን ወደ ሰማይ አቅንቶ እንዲህ ብሎ በታላቅ ድምፅ ጮኸ፣ ጌታዬ ኢየሱስ ክርስቶስ ሆይ ከእኛ ከባሮች ሩቅ እንዳልሆንክ አወቅኩ። ነገር ግን በመርከብ ላይ እኔ እንደማስተምረው ሰው መስለኸኝ በድፍረት ተናግሬያለሁና ጌታዬ ሆይ ይቅር በለኝ። በዚያንም ጊዜ የክብር ባለቤት መድኃኒታችን ኢየሱስ ክርስቶስ ለእንድርያስ ዳግመኛ ተገለጠለት፣ እንዲህም አለው፣ አዎን እኔ ነኝ በሊቀ ሐመር አምሳል በባህር ውስጥ የተገለጥኩልህና መርከቡን የቀዘፍኩልህ። አትፍራ፣ አትደንግጥ፣ እኔ ከአንተ ጋር እኖራለሁ። ይህንንም ብሎ ወደ ሰማያት በክብር አረገ። እንድርያስም መንገዱን ሄደ። ለእግዚአብሔርም ምስጋና ይሁን። እኛንም በጌቶቻችን ሐዋርያት በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በነሐሴ ወር የሚነበብ ንባብ በእግዚአብሔር ቸርነት ደረሰ፣ ተፈጸመ። ክብር ጌትነት ገንዘቡ ለሆነ እግዚአብሔር ምስጋና ይሁን ለዘላለሙ አሜን። ነሐሴ 30 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፣ አንደኛ ቅዱስ እንድርያስ ሐዋርያ፣ ሁለተኛ ቅዱስ ሚልኪያስ ነቢይ፣ ሶስተኛ አባ ሙሴ ዘሀገረ ፈርማ። ነሐሴ 30 ቀን የሚከበሩ ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ማርቆስ ዘአንበሳ ሐዋርያ፣ ሁለተኛ አባ ሳሉሲ ክቡር፣ ሶስተኛ ቅዱስ ጎርጎርዮስ ነባቤ መለኮት፣ አራተኛ ቅድስት ሶፊያ ሰማዕት፣ አምስተኛ ቅዱስ ዮሐንስ መጥምቀ መለኮት። እግዚአብሔር የሕይወትን መንፈስ አንድ አድርጎ ጠብቆልን የለምን? እርሱም የሚፈልገው ምንድን ነው? ዘር አይደለምን? ስለዚህ መንፈሳችሁን ጠብቁ፣ ማንም የልጅነት ሚስቱን አያታልል። መፋታትን እጠላለሁ ይላል የእስራኤል አምላክ እግዚአብሔር። ልብሱንም በግፍ ሥራ የሚከድነውን ሰው እጠላለሁ ይላል የሰራዊት ጌታ እግዚአብሔር። ስለዚህ እንዳታታልሉ መንፈሳችሁን ጠብቁ። ትንቢተ ሚልክያስ ምዕራፍ 2 ቁጥር 15 እስከ 16። ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም የሰረቅን በምንድን ነው ብላችኋል። በአስራትና በበኩራት ነው። እናንተ ይህን ሕዝብ ሁሉ እኔን ሰርቃችኋልና በእርግማን እርጉሞች ናችሁ። በቤቴ ውስጥ መብል እንዲሆን አስራቱን ሁሉ ወደ ጎተራ አግቡ። የሰማይንም መስኮት ባልከፍትላችሁ በረከትንም አትረፍርፌ ባላፈስላችሁ በዚህ ፈትኑኝ ይላል የሰራዊት ጌታ እግዚአብሔር። ትንቢተ ሚልክያስ ምዕራፍ 3 ቁጥር 8። Mic ዝጉ። Admin ኦች mic ተከፍቶ እያያችሁ ዝም አትበሉ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበል ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብን በችግራችን ጊዜ የምናቀርብልን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰባሰብበትን ይህንን የቴሌግራም ጉባኤ ባርኩልን። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና አጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስ በተመስጦ ሕሊና ያነበበውን ያዳመጠውን በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን፣ አሜን። የሰማነውን አምላካችን ልዑል እግዚአብሔር በልቦናችን ጽላት ላይ ይጻፍልን፣ በአእምሯችንም ላይ ይቅረጽልን። መድኃኔዓለም ኢየሱስ ክርስቶስ ከቅዱሳኑ ረድኤትና በረከትን ያሳትፈን፣ በምልጃቸውም ከኃጢአታችን ያንጻን፣ ከበደላችንም ይጠበን፣ የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። ልባችንንም ለጽድቅ ስራ ያነሳሳልን፣ ወደ ቀናውና ወደ ምሕረት ጎዳናውም ይምራን፣ ፍጻሜያችንንም ያሳምርልን፣ አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን። እህቶቼ ወንድሞቼ፣ በነሐሴ 30 ወር የሚነበበውን ስንክሳር አዳምጠን ተመልሰናል። አሁን ቀጥታ የምንሄደው ከስንክሳሩ ምን ምን እንደተማማርን የምንመለከት ይሆናል። በእውነት እግዚአብሔር አምላክ ለሁላችንም ማስተዋሉን ያድለን። መድኃኔዓለም ኢየሱስ ክርስቶስ ልባችንን ይክፈትልን፣ አይምሯችንን ይክፈትልን፣ ብሩህ ያደርግልን። ከዚህም ከስንክሳር ብዙ ትምህርት እንድንማማር መድኃኔዓለም ይርዳን። አሜን። እህት ወንድሞቼ፣ በዛሬቱ ቀን ታስበው ከሚውሉ ቅዱሳን መካከል ከ16ቱ ነቢያት አንዱ ታላቅ ነቢይ ሚልኪያስ ያረፈበት ቀን ነው። ይህ ነቢይ የእስራኤል ልጆች ከተሰደዱበት ከባቢሎን ሀገር በተመለሱ ጊዜ የእግዚአብሔርን ትእዛዝ በመተላለፋቸው እስራኤላውያንን ገስጿቸዋል። ታዲያ አስጸያፊ ስለሆነው መስዋዕታቸውም ሁልጊዜ ይገስጻቸው ነበረ። እስራኤላውያን ሆይ መስዋዕት ማቅረባችሁ መልካም ነው፣ ነገር ግን መስዋዕት በጎን ታቀርባላችሁ፣ በጎን ደግሞ ኃጢአት ትሰራላችሁ፣ በጎን ደግሞ እግዚአብሔር የሚያሳዝን ስራ ትሰራላችሁ። በእውነት እግዚአብሔር እንዲህ አይነት መስዋዕት ይቀበላል ወይ? ለምንድን ነው ክፉ ስራ እየሰራችሁ መስዋዕት የምታቀርቡት? ክፉ ስራችሁን ሳትተው መስዋዕት ብታቀርቡ መስዋዕታችሁ ያርጋል ወይ እያለ ይገስጻቸው ነበረ። ማን ነው የነብይ? እስቲ ንገሩኝ። ስሙን ማን አልኳችሁ?
ሚልኪያስ።
ሚልኪያስ፣ ነብዩ ሚልኪያስ።
ሚልኪያስ።
እና እንዲህ ያለ ይገስጻቸው ነበር። እውነት ነው እህት ወንድሞች፣ እስራኤላውያን እንዲህ ያደርጉ ነበር። መስዋዕት ያቀርባሉ። መስዋዕት ቢያቀርቡም ግን በጎን ደግሞ ኃጢአት ይሰራሉ። እግዚአብሔር የሚያስጸይፍ የሚያስቆጣ ስራ ይሰሩ ነበር በጎን። እና ሚልኪያስ ተነስቶ ገሰጻቸው። እውነት ነው እህት ወንድሞች፣ እኛም ልክ እንደዚሁ ይሄ ለእስራኤላውያን የደረሳቸው ግሳሴ ለእኛም ይሰራል፣ ለእኛም ይሰራል። ጸሎት እንጸልያለን፣ መልካም ነው። ስግደት እንሰግዳለን፣ መልካም ነው። አስራት በኩራት እናወጣለን፣ መልካም ነው። እንጾማለን፣ እንጸልያለን፣ ቤተክርስቲያን እንሄዳለን፣ እናስቀድሳለን፣ መልካም ነው። ሁሉ ነገር እናደርጋለን፣ መልካም ነው። ነገር ግን ከኃጢአት ተለይተናል ወይ የሚለው ጥያቄ እኛ ጋርም አለ። ከኃጢአት ተለይተናል ወይ? በባልንጀራችን ላይ ክፉ እናስባለን ወይ? ቂም ይዘን ነው ወይ የምንጸልየው? ቂም ይዘን ነው ወይ የምንሰግደው? ከሰው ጋር ተቀያይመን ነው ወይ? ተኮራርፈን ነው ወይ? ዓይንሽ ለአፈር ዓይን ለአፈር ተባብለን ነው ወይ? ምን አይነት መስዋዕት ነው እያቀረብን ያለ ነው? ይሄ ነገር እኛ ጋርም ይሰራል እህት ወንድሞች፣ እኛ ጋርም ይሰራል። አዎ እኛ ጋርም ይሰራል። እንዴት ነው? ብዙዎቻችን ጸሎቴ አልተሰማልኝም፣ እንደዚህ እያደረግኩ ነው፣ ነገር ግን እየተሰማልኝ አይደለም። እስቲ ራሳችንን እንፈትሽ። አካሄዳችን ከእግዚአብሔር ጋር የተስተካከለ ነው ወይ? ንስሐ ገብተናል ወይ? ንስሐ የገባነውስ እንዴት ነው? በእውነት ከልባችን ተመልሰን ነው ወይ? በኃጢአታችን ተጸጽተን ነው ወይ? እስቲ ራሳችንን ጠይቅ። እንደዛ ከሆነ መልካም ነው። ግን እህት ወንድሞች፣ በኃጢአት ላይ ኃጢአት እየጨመርን፣ ክፉ ስራችን በጎን እያጧጧፍን፣ ክፉ ስራችን በጎን እያጧጧፍን ብንጸልይ ብንሰግድ ዋጋ የለውም። ስለዚህ ወንድሞች ክፉ ስራችንን እንተው ነው የዚህም ነብይ መልእክቱ፣ ዋናው መልእክቱ ክፉ ስራችንን እንተውና መልካም ስራ እንስራ። እንደዛ ስናደርግ እግዚአብሔር ይሰማናል። መጀመሪያ ንስሐ ይቀድማል። ንስሐ እንግባ ነው። ንስሐ እንግባ። እህት ወንድሞች፣ በጎን ኃጢአት እየሰራን በጎን ጽድቅ ስራ ለመስራት ብናስብ በጣም ዋጋ ያስከፍላል። ምንም ዋጋም ላናገኝበት ጭምር እንችላለን። እግዚአብሔር አምላክ ትንቢተ ኢሳይያስ ላይ ምዕራፍ 59 ቁጥር 1 እስከ 2 ላይ እንደዚህ የሚል ቃል አለ። እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ከመስማት አልደነቆረችም። ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ሰውሮታል ይላል። ከሁሉም በደል ደግሞ የሚከፋው ምን እንደሆነ ታውቃላችሁ ወንድሞች? ከሁሉም በደል የሚከፋ ቂም ይዞ ጸሎት። ይሄ በጣም ከባድ ነው። ስለ ቂመኛ ሰው አባቶቻችን ሲናገሩ ቂመኛ ሰው አሉ ስጋ የለበሰ ሰይጣን ነው። ስጋ የለበሰ ስጋ የለበሰ ሰይጣን ነው ይላሉ አባቶቻችን ቂመኛን ሰው ሲናገሩ። እና ቂመኛ መሆን እህት ወንድሞች ከባድ ነው። በውስጥ ቂም ቋጥሮ ቆይ ባልሰራውላት እያለ የምንጸልየው ጸሎት በጣም ከባድ ነው። ቆይ ባልሰራውለት ሰራለታለሁ፣ ሰራላታለሁ፣ ቆይ እንደተበቀለችኝ ካልተበቀልኩት እያለ የምንጸልየው ጸሎት ከሰማይ በታች ነው፣ ከደመና በታች ነው፣ አያርግም። ስለዚህ ጉዳይ አቡነ ሐራ ድንግል የሆነ መልእክት ተናግረው ነበር። ማን አልኳችሁ? እየሰማችሁ ነው አይደለ?
አቡነ ሐራ ድንግል።
አቡነ ሐራ ድንግል እሳቸው እንደዚህ የሚል መልእክት አስተላልፈው ነበር። ልጆቼ ሆይ ስሙኝ አሉ። አንድ ቀን ለደቀ መዛሙርቶቻቸው ልጆቼ ሆይ ስሙኝ፣ ማር ከእሬት ጋር ይጣፍጣልን አሉ። እውነት እኮ ነው። ማር ከእሬት ጋር ይጣፍጣልን? ጸሎትስ ነገርን ከማሰብ ጋር ይሰምራልን? ጸሎትስ ነገርን ከማሰብ ጋር ይሰምራልን? ሳር ያለ ዝናብ ይበቅላልን? ሰውስ ያለ እግር ቀጥ ብሎ መራመድ ይችላልን? ጸሎትስ ያለ ፍቅር ያርጋልን? አሉ። ተመልከቱት። ቂም ይዘን ጸሎት እንደማያርግ ሲናገሩ እንደዚህ ብለው ተናገሩ። እና እህት ወንድሞች፣ በተለይ ቢያንስ ቢያንስ ይሄን ነገር ለማስወገድ መቻል አለብን። በሰው ላይ ክፉ ነገር ይዘን የሆነ ቂም ነገር ሰውን ተቀይመን የምንጸልየው ጸሎት ዋጋ ያስከፍላል። ከደመና በታች ነው። ጸሎታችን እንዳርግ እንቅፋት የሚሆን ነገር አንዱ ይሄ ነው። እና እባካችሁ በቻላችሁት መጠን እህቶቼ ወንድሞቼ፣ ደጋግሜ የምነግራችሁ በማንም ላይ ቂም አትያዙ። በማንም ላይ ማንንም አትቀየሙ። መተት የሚያስልኩብን ሰዎች እንኳን ቢሆኑ በእነሱ ላይም ቂም አትያዙ። መንፈስ የሚያስልኩብን ግደለው ግደላት ተብሎ የሚልኩ ሰዎች እንኳን ቢኖሩ ቂም አንያዝም። በንስሐ ተመልሰው ወደ እግዚአብሔር ጉዞአቸውን ወደ እግዚአብሔር እንዲያደርጉ እንጂ እነሱ የሆነ አንዳች የሚፈጠር እነሱ የሚጎዱበትን ነገር አንፈልግም። እግዚአብሔር እንዲበቀላቸው ከሰማይ እሳት አውርዶ እንዲያጠፋቸው አንመኝላቸው። ምክንያቱም ተይዘው አይደለም። የሰው ቀንደኛ ጠላት ዲያብሎስ ነው። ይህን ነገር ደግሜ ነግሬያቸዋለሁ። የሰው ቀንደኛ ጠላት ዲያብሎስ በስጋ ያሉትና ጠላት የሆኑን ወገኖቻችን ፈቃዱን በልባቸው ላይ የሚዘራባቸው የዲያብሎስ ፈቃድ ተሸካሚዎች እንጂ ጠላት አይደሉም። ጠላት አይደሉም እነሱ። ስለዚህ በማንም ላይ ቂም አትያዙ። የዋሆች ሁኑ፣ የዋሆች ሁኑ። የዋህ ሰውን አይበቀል፣ እግዚአብሔር ይበቀልለት ዘንድም አይጠይቅም። እግዚአብሔር የሚከላከልለት ስለሚበቃው አንዳችም ጉዳት አይደርስም። ማንም በእርሱ ምክንያት ወይ ስለ እርሱ እርሱ ብሎ እንዲጎዳ አይፈልግም። ወንድም እህቶቼ፣ ጠቋር መንፈስ በልባችን ላይ ቂም እንዲያስይዘን አንፍቀድለት። አዳልሞቲ መንፈስ በልባችን ውስጥ እገሊት እኮ እንዲህ አርጋሻለች፣ እገሌ እኮ እንዲህ አርጓል፣ እንዴት ይቅር ትለዋለህ ብሎ ሲወተውተን አንስማው። አትስሙት። ውስጣችሁ ሲለፈልፍ ያደረገባችሁን ሁሉ እየተናገረ ሲወተውታችሁ ቂም እንድትይዙ ሲወተውታችሁ አትስሙት። ሰይጣን ሆይ ይሄ የአንተ ሐሳብ ነው በሉት። ሰይጣን ሆይ ይሄ የአንተ ሐሳብ ነው፣ ሐሳቡ ከአንተ ጋር ይቀር፣ እግዚአብሔር ይገስጽ በሉት። ዲያብሎስ መድኃኔዓለም ይገስጽ በሉት። ሰይጣን ሆይ ከኋላ ሂድ፣ የሰውን እንጂ እግዚአብሔርን አታስብና ብላችሁ ገስጹት። ግን አትቀበሉት ወንድሞች። ለአንድ አባት ምን አሉ? ከገዛ ራሳችሁ ሐሳቦችና በምናቦቻችሁ ከሚታዩአችሁ ነገሮች ጋር አትነጋገሩ አሉ። እስቲ ያልኩት የሚደግምልኝ ጎበዝ ሰው ማን ነው? አሁን ያልኩትን እስቲ የሚነግረኝ እየሰማችሁ አይደለም?
ከገዛ ሀሳባችሁና
ከገዛ ሀሳባችሁና እሺ
በምናብ ከምታዩት ነገር
የሚታዩአችሁ ነገሮች ጋር አትነጋገሩ። ቃለ ሕይወት ያሰማልን። አመሰግናለሁ። እየሰማችሁ ነው ማለት ነው። ከገዛ ሀሳባችሁና በምናቦቻችሁ ከሚታዩአችሁ ነገሮች ጋር አትነጋገሩ። ይህን ያልኩባችሁ ምክንያት ለምን መሰላችሁ? ሰይጣን ሁሌ ስለሚወተውተን ነው። ቂም እንድንይዝ ይወተውተናል።
ባልንጀራችን ያደረገብንን ነገር 24 ሰዓት ልባችን ላይ ይጽፍብናል። እገሌ እኮ እንዲህ አድርጎሃል፣ እንዲህ አድርጎ እንዴት ይቅር ትለዋለህ? አንተ አሁን ሰው ነህ እንዲህ አድርጎብህ ዝም የምትለው? ከባሰም በሰው ላይ እያደረም ሊገስጸን ሁሉ ይችላል። አንተ እያለ በተለይ እንደዚህ አይነት ነገር ተበቃይ የብቀላ ነገር በሀገራችን አለ አይደል? ይህን ታውቁታላችሁ ብዙዎቻችሁ። ይወተውታል። ይሄ ጠቋር እኮ ነው እንዲህ ስራ የሚሰራው፣ ማንም አይደለም፣ ጠቋር ነው። የጠቋር መንፈስ ልብ ላይ ተቀምጦ ሰውን ለበቀል የሚያነሳሳ እሱ ነው። መድኃኔዓለም ግን ቂመኛ ሰው በቀለኛ በዓይኔ ፊት አይኖርም ይላል መዝሙረ ዳዊት መዝሙር 100 ቁጥር 7 ላይ ትዕቢተኛ ቂመኛ በዓይኔ ፊት አይኖርም ይላል። እና እህት ወንድሞች ቂም ከመያዝ እንጠንቀቅ። ቂመኛ ሰው ስጋ የለበሰ ሰይጣን ነውና። በቂም ዙሪያ ላይ ብዙ ባውራ ደስ ይለኝ ነበረ፣ ብዙ ማውራትም እችላለሁ። ግን ለተወሰነ ያክል እንዲጠቅማችሁ አንድ ሁለት ነገር ልንገራችሁ። አባ ዮሐንስ አቡነ ኤዎስጣቴዎስ በመንገድ ላይ በባህር ላይ ሲጓዙ አጽፋቸውን ባህር ላይ አንጥፈው ነበረ እንደ መርከብ የሚጓዙት ደቀ መዛሙርቶቻቸውን ሁሉ ጭነው። ግን ከነሱ መካከል አንዱ ቂመኛ ነበረ። አቡነ ኤዎስጣቴዎስ ታዲያ ልጆቼ ሆይ ቂም አትያዙ፣ ልጆቼ ሆይ ቂም በልባችሁ እንዳይኖር፣ ግን ከእናንተ አንዱ ቂመኛ እንደሆነ ይሰማኛል እና አንዱም የሚጠፋ ይመስለኛል ብለው ሲናገሩ ወዲያው ከመካከላቸው አንዱ ቂመኛ ባህሯ አሰጠመችው። እና እህት ወንድሞች ቂመኛ ከመሆን እንጠንቀቅ። ቂመኛ ከመሆን እንጠንቀቅ። ገና ዲያብሎስ ስለ ቂም ሐሳብ ሲያሳስባችሁ ተቃወሙት፣ ተቃወሙት። ገና ማሳሰብ ሲጀምር ገና ለገና እንድትቋጥሩ ቂም ሲያሳስባችሁ ሲወተውታችሁ ተቃወሙት። ዲያብሎስ ስራህን አቁም፣ በመድኃኔዓለም ስም ልቤ ላይ ተቀመጥክ፣ ልቤ ላይ ተቀምጠ ምትወተውተኝ የጓደኛዬን፣ የባልንጀራዬን፣ የወንድሜን፣ የባለቤቴን ያደረገብኝን ነገር እያሳሰብክ በቀል እንዲይዝ እንድበቀል ወይም ክፉ ሐሳብ እንዳስብ የምታደርገኝ ስራህን አቁም እያላችሁ ገስጹት። ዲያብሎስን ተቃውሙት፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል ተብሎ ተጽፏል። የያዕቆብ መልእክት ምዕራፍ 4 ቁጥር 6 ምዕራፍ 4 ቁጥር 7 ላይ። እናት ወንድሞች አትፍቀዱለት፣ አትፍቀዱለት፣ ተቃውሙት። ምንም አይጠቅማችሁም። ካልተቃወማችሁት ግን አይርቅም። ካልተቃወም ነው አይርቅም። ውሻን ሂድ ካላላችሁት አይሄድም። አትሄድም ብላችሁ ካላባረራችሁት ንቅንቅ አይልም ከዛ ቦታ። እና ማባረር ያስፈልጋል። ዲያብሎስን መቃወም ያስፈልጋል። እና ይሄን ደጋግሜ እነግራችኋለሁ። ደግሞ ገና ለገና ሐሳብ ሲጨምርባችሁ ተቃወሙት። አንድ አባትም እንዲህ ብሏል በዚህ ጉዳይ ላይ፣ ስለምታዩት ነገር ተጠንቀቁ ታስቡታላችሁና፣ ስለምታስቡት ነገርም ተጠንቀቁ ታደርጉታላችሁና፣ ስለምታደርጉት ነገርም ተጠንቀቁ ልማድ ይሆንባችኋልና፣ ስለ ልማዳችሁም ተጠንቀቁ ሱስ ይሆንባችኋልና፣ ስለ ሱሳችሁም ተጠንቀቁ ዕጣ ፈንታችሁ ሊሆን ይችላልና ብለዋል አንድ አባት። እና እህት ወንድሞች ስለምናስበው ነገር እንጠንቀቅ። ዲያብሎስ መጀመሪያ ያሳስባል፣ ከዛ ያስመኛል፣ ከዛ በኋላ ያስፈጽማል። ቅዱስ ያዕቆብ እንዳለው ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ብሎ እንደተናገረው ማለት ነው። ቀስ በቀስ ነው። ግን እህት ወንድሞች የሚምር ልብ ይኑረን። የሚምር ልብ በቀልን አያውቅም፣ ክፉን በክፉ አይመልስም። ይልቁንም ለሚጠሏችሁ መልካም አድርጉ የሚለውን የአምላኩን ትእዛዝ ይከተላል። የሚምር ልብ ቢጠሉት አይጠላም፣ ቢያመናጭቁት አያመናጭቅም። ጭካኔና በቀልን ከምሕረት ጋር አንድ አድርጎ አያስማማም። የሚምር ልብ ይኑረን እህት ወንድሞች። ለእግዚአብሔር ያደረ ንጹሕ ልብ ይኑረን። ለእግዚአብሔር ያደረ ንጹሕ ልብ ያለው ሰው ዓለምንና በዓለም ውስጥ ያለውን ነገር አይወድም። ስለ አንዲት ቃል ወይም ችግር ብሎም አይናደድም። እና የዋሆች እንሁን። መድኃኔዓለም እንዲህ አይነት የዋህ ሰው ላይ፣ ቂም በማይዝ ሰው ላይ ነው በማይዝ ሰው ልብ ውስጥ ነው የሚቀመጠው። ቂመኛ የሆነ ልብ ለመድኃኔዓለም አይመችም። እና ልባችን ከቂም አጥርተን ለመድኃኔዓለም ዙፋኑ አድርገን እናመቻች።
እንደዛ ሲሆን ነው መድኃኔዓለም ወደኛ የሚመጣው። ደግሞ ለየዋሃን መድኃኔዓለም ቅርብ ነው። ለየዋሃን መድኃኔዓለም እጅግ በጣም ቅርብ ነው እና የዋሆች እንሁን፣ ንጹሐን እንሁን። እንደው እህት ወንድሞች፣ ሌላው ቢቀር ከኃጢአት መራቅ እንኳን ባንችል ንጹህ ልብ ይኑረን። ንጹህ ልብ ለመያዝ እንሞክር። ከኃጢአት መላቀቅ አቅቶሽ ሊሆን ይችላል። ዛሬ ኃጢአትሽን ፈጽመሽ ነገ ደግሞ እንደገና ተመልሰሽ ኃጢአት ላይ ወድቀሽ ሊሆን ይችላል። ዛሬ ሁለተኛ እዚህ ኃጢአት ላይ አልመለስም ብለህ ተማምለክ ውርድ ከራሴ ብለክ በፈጣሪ ፊት ተንበርክከ ቃል ገብተህ ጌታ ሆይ እኔ ከዚህ በኋላ ወደዚህ ኃጢአት አልመለስም ብለህ ቃል ገብተህ እንደገና ተመልሰህ ኃጢአት ውስጥ ወድቀህ ሊሆን ይችላል። እህት ወንድሞች፣ እንደው ከኃጢአት መውጣት ቢያቅተን ንጹህ ልብ መያዝ ያቅተናል? በሰው ላይ ቂም አለመያዝ ያቅተናል? እስቲ ለዚህ ተጋደሉት ወንድሞች፣ ለንጹህ ልብ እንጋደል። አይጥለንም መድኃኔዓለም። ንጹህ ልብ ካላችሁ እህቶቼ ወንድሞቼ፣ የፈለገ በኃጢአት ብትወድቁ መድኃኔዓለም ያለ ንስሐ አይቀስፋችሁም፣ ይታገሳችኋል። ምክንያቱም ንጹህ ልብ ነው ያላችሁ። ይቺ ልጄ ወዳ አይደለም የአጋንንት ፈተና በዝቶባት ነው ዛሬም በኃጢአት የወደቀችው። ቃል ገብታልኝ ነበረ ኃጢአት ላለመስራት፣ ግን ያ ጠላቷ ዛሬም ጥሏታል። ስለዚህ እኔም ትዕግስቴን አበዛላታለሁ ይላል መድኃኔዓለም። ምክንያቱም የልብሽን ንጽህና ካየ፣ ልብሽ ንጹህ ከሆነ ነው ታዲያ እንደዚህ የሚለው። ልብሽ ንጹህ ከሆነ፣ ልብህ ንጹህ ከሆነ ይታገሳል። ዲያብሎስ ካሁን ካሁን ቆይ አስቀስፈዋለሁ እያለ ኃጢአት ያሰራል። አስቀሰፍኩት፣ በመብረቅ አስመታሁት፣ እንዲህ አይነት ግፍ ስራ አስፈጽሜ ከፈጣሪው አጣላሁት ሲል መድኃኔዓለም ደግሞ የዲያብሎስን ክፋቱን ስለሚያውቅ ትዕግስቱን ያበዛል። የንስሐ ዕድሜ ይጨምራል፣ ያሰፈዋል። ይለምናሉ እኮ በነገራችን ላይ ሰይጣናት እኮ እግዚአብሔርን ይለምናሉ። ይህን ታውቃላችሁ ወንድሞች? አሰልጥነን ይላሉ እኮ። ድምጼ ይሰማችኋል አይደል? ሰይጣናት እግዚአብሔርን እኮ ይለምናሉ። ምን እያሉ? ጌታ ሆይ አሰልጥነን እባክን እያሉ፣ በዚህ ሰው ላይ አሰልጥነን፣ በዚች ሴት ላይ አሰልጥነን፣ በዚህ ልጅ ላይ አሰልጥነን እያሉ እኮ ይማጸናሉ። እግዚአብሔር ግን አሳልፎ አይሰጠንም። አሳልፎ እኮ አይሰጠንም። የለም አሳልፌ አልሰጣችሁም ይላል። በተለይ በተለይ በአቡነ ሀብተ ማርያም ቃል ኪዳን የሚማጸነውን አሳልፎ አይሰጠውም። በማን አልኳችሁ እህት ወንድሞች? በማን አልኳችሁ?
ተማሪ።
ሀብተ ማርያም። ይሄን ያልኳችሁ ዝም ብዬ ከራሴ ፈልስፌ አይደለም። አቡነ ሀብተ ማርያም በአንድ ሰሞን ሰይጣን በጣም ለምኖ ነበረ። ጌታ ሆይ አቡነ ሀብተ ማርያምን እንደ ኢዮብ በፈተና በደንብ አድርጌ እንድፈትነው እባክህ ፈቀድልኝ ብሎት ነበረ። አይገርምም? ሰይጣን እንደዚህ ይለምናል ለካ፣ ልፈትናቸው እያለ ይለምናል። አያቸው አይደል? ሳይፈቀድለት ለካ መፈተን አይችልም። ሳይፈቀድለት መፈተን አይችልም። እና ወደ መድኃኔዓለም ሄደና ሰይጣን እባክህ ፍቀድልኝ ጌታ ሆይ እባክህን ሀብተ ማርያምን ልፈትነው ሲል አቡነ ሀብተ ማርያም አለቀሱ። የዚህ ሰዓት መድኃኔዓለም ምን አለ? እንኳን በሀብተ ማርያም በወዳጄ በሀብተ ማርያም ላይ ላሰለጥንህ ይቅርና በሱ ስም በቃል ኪዳኑ ታምነው ለሚማጸኑ በእነሱ ላይ ራሱ እንደዚህ አይነት ፈተና እንድታመጣ አልፈቅድልም አሉት አለው መድኃኔዓለም። ለማን? ለሰይጣን። ከዛ ሰይጣን እያፈረ ሄደ። እና እህት ወንድሞች ይለምናል እኮ። ታዲያ እህት ወንድሞች ንጹህ ልብ ይኑረን። መድኃኔዓለም ማሰልጥነው ንጹህ ልብ ሲኖረን ነው። አባ ሽኖዳ የግብፁ መንፈሳዊ ሰው የሚል መጽሐፍ የጻፉት ማለት ነው። እኔ የእሳቸው መጽሐፍ በነገራችን ላይ በጣም ነው የምወደው፣ በጣም ነው የማነበውም የእሳቸውን። እና መንፈሳዊ ሰው፣ የተራራው ስብከት በጣም አሳድጄን አነበብኳቸው እነኝህን ሁለቱ መጽሐፍት፣ የተራራው ስብከት፣ መንፈሳዊ ሰው፣ ጉዞ ወደ እግዚአብሔር። እነኝህ መጽሐፍቶች በጣም ወሳኝ ናቸው። እውነት አንብቧቸው ጉዙና በጣም ጠቃሚ መጽሐፍቶች ናቸው። እና እሳቸው ከጻፉት መጽሐፍት ሳነብ እንደዚህ የሚል ጽሑፍ ጽፈው ነበረ። በአንድ ወቅት ሰይጣን እግዚአብሔርን ለመነው፣ ጌታ ሆይ ልበ ብርቱዎቹን ለኔ ተውልኝ፣ ልበ ብርቱዎችን ለኔ ተውልኝ፣ እነኚህ ደካማዎችን ግን አልችላቸውም። ምክንያቱም ድካማቸው ሲታወቃቸው ወደ አንተ ይጮሃሉ። እነኚህ ትዕቢተኞችን ግን እነኚህ ቂመኞች ትዕቢተኞችን ግን ለኔ ተውልኝ፣ ምክንያቱም እነሱ በራሳቸው ስለሚተማመኑ አለው አለው ሲሉ እኔ አለሁላቸው። እየሰማችሁ ነው አይደል? አለው አለው ሲሉ እኔ አለሁላቸው። እነኚህ ግን ደካሞቹ እኔ ኃይል የለኝም የሚሉ፣ እኔ ደካማ ነኝ፣ እኔ ወራዳ ነኝ የሚሉትን እኔ አልችላቸውም። እነኚህን ሰዎች አያችሁ አይደል? እኔ ኃይለኛ ነኝ የሚሉትን እነሱ ለእኔ ተውልኝ፣ በራሳቸው የሚተማመኑትን ግን እኔ ደካማ ነኝ፣ ጉልበት የእግዚአብሔር ነው፣ ሀብት የእግዚአብሔር ነው፣ ስልጣን የእግዚአብሔር ነው። ስልጣን ላይ ተቀምጠው ስልጣን የእግዚአብሔር ነው የሚሉት እኔ ድሃ ነኝ፣ እኔ ወራዳ ነኝ፣ እግዚአብሔር ባይደግፈኝ ኖሮ ተሰነካክዬ ወድቅ ነበረ። እኔ እነኝን አልችላቸውም፣ ራሳቸው የሚያዋርዱትን አልችላቸውም። እነኝህ ልበ ብርቱዎቹን ግን ትዕቢተኞችን ለእኔ ተውልኝ፣ ምክንያቱም እኔ አለሁላቸው አለው አለው ሲሉ ሰማችሁ አይደል? እና እህት ወንድሞች ልባችንን ከፍ ማድረግ እንደሌለብን፣ ዝቅ ማድረግ እንደሌለብን፣ እንዲህ አይነት የዋህ ልብ ላይ መድኃኔዓለም ያድራል። እንዲህ አይነቱን የዋህ ሰው መድኃኔዓለም አይተውም፣ ለሰይጣንም አሳልፎ አይሰጠውም። እንደው ቢፈተን እንኳን እንደው አጋንንት ፈተና አምጥቶበት ቢፈተን እንኳን ለበጎ ነው፣ ዋጋ እንዲያገኝበት ነው። በመንግስተ ሰማይ ዋጋው እንዲጨምርለት ነው በመንግስተ ሰማይ እንጂ ለክፉ አይደለም የሚፈተነው ራሱ። እና እህቶቼ ወንድሞቼ ልባችን ምን ይሁን ምን ይሁን እያልኳችሁ ነው ከቅድሙ፣
ንጹህ ይሁን።
ንጹህ ይሁን።
ንጹህ ልብ እንዲሆን።
በማንም ላይ ቂም አንያዝ፣ በማንም ላይ ቂም አንያዝ፣ ራሳችን አናስታብይ። እኔ ያለው በቃ ሁሉ ነገር እንዳለን አድርገን አንቁጠር። ራሳችን እናዋረድ በመድኃኔዓለም ፊት። ይሄን ካደረግን መድኃኔዓለም ከኛ አይርቅም፣ ለጠላትም አሳልፎ አይሰጠንም። ጠላት እስከ መጨረሻው በእኛ ላይ እንዲዘፍንን አይፈቅድለትም። እና ይሄን ደጋግሜ እነግራችኋለሁ ወንድሞቼ፣ እንዲህ ከሆነ እግዚአብሔር አምላክ ይሰማናል፣ ጸሎታችንም ያርጋል። እና አንድ የምንማረው ትምህርት ይሄ ነው። ሁለተኛው የምንማረው ትምህርት ደግሞ እግዚአብሔር አምላክ በሚልኪያስ አማካኝነት አስራት በኩራት ማውጣት እንዳለብን ደጋግሞ ተናግሯል። አስራት በኩራት ቅድም ሰምታችኋል አይደል? አስራቴንና በኩራቴን አስገቡና ፈትኑኝ ይላል እግዚአብሔር ይላል። ከዛ እኔ ዝናሙን ባላወርድላችሁ በረከትንም እስኪበቃችሁ ባልጨምርላችሁ የምድራችሁንም ፍሬ ነቀዝና መስክ እንዳይበሉት እከለክላለሁ። ምን ስታረጉ? አስራት በኩራት ስታስገቡ። እና ተመልከቱት ወንድሞች፣ አስራት በኩራት እናስገባ። አስራት በኩራት መያዝ አለመስጠት ማንን መስረቅ ነው? ማንን መስረቅ ነው ወንድሞች? እግዚአብሔርን መስረቅ። ስለዚህ እግዚአብሔርን እንዳንሰርቅ አደራ።
እግዚአብሔር።
አስራት በኩራት ሳናወጣ ይሄው በረከት የሚባል ነገር የለኝም፣ ኑሮዬ ከእጅ ወደ አፍ ነው፣ ይሄው ይሄን ሁሉ አመት ሰርቼ ይሄን ሁሉ ደክሜ ምንም እጄ ላይ ጠብ የሚል ነገር የለም። መጀመሪያ እኛም ሌባ ነን ማለት ነው። ሌባን ሌባ ቢሰርቀው ይደንቃል ወንድሞች? ሌባን ሌባ ቢሰርቀው አይደንቅም አይደል? ምክንያቱም የሰላቢ መተቱም ሌባ ነው፣ እኛም ሌባ ነን። ለምን ካላችሁ አስራት በኩራት እኛም የእግዚአብሔርን ገንዘብ ሰርቀናል። አስራት በኩራት ከአስር አንድ የእግዚአብሔር ነዋ። እና እህት ወንድሞች አስራት በኩራት ማውጣት እንዳለብንም ይሄ ነብዩ ሚልኪያስ አጽንኦት ሰጥቶ ነው የተናገረው። አጽንኦት ሰጥቶ ትንቢተ ሚልኪያስ 3:8 ላይ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችኋል። እናንተም በምንድን ነው የሰረቅን ብላችኋል? በአስራትና በበኩራት ነው የሚል ቃል አለ። እና በተለይ ሀገራችን ኢትዮጵያ በአሁን ሰዓት በእንደዚህ አይነት ነገር የምትፈተነው ከዚህም ጭምር ነው። በአሁን ሰዓት በጣም ልንጠነቀቅ የሚገባው ወንድሞች አስራት በኩራት ብዙዎች በእርግጥ መባ ይሰጣሉ ቤተ እግዚአብሔር። መባና ግን አስራት አንድ አይደለም። መባ በፍቃዳችን የምናደርገው ነገር ነው። በፍላጎታችን ለእግዚአብሔር የምንሰጠው ስጦታ እሱ መባ ነው። አስራት ግን ግዴታችን ነው ወንድሞች። አንዳንዱ መባ ይሰጥና አስራቱን ከመባው ጋር ያጠቃልለዋል። ይኸው መባ እየሰጠው አይደለው እንዲህ ይላል። እና እንለይ። አስራት ግዴታ እኮ ነው፣ ግዴታ ነው። የኛ አይደለም ሲጀመር ያ ገንዘብ አስራቱ የኛ አይደለም። እና የኛ ባልሆነው ገንዘብ ላይ ደግሞ ስንፈልግና ሳንፈልግ የምናደርገው ነገር አይደለም። እና እዚህ ጋር በጣም እንጠንቀቅ ወንድሞች። ብዙዎች አስራትን ከመባ ጋር የሚያያይዙ አንድ አድርገው የሚያያይዙ ሰዎች ስላሉ ነው። እና እዚህ ጋር እንጠንቀቅ። አስራት በኩራት ሌላ ነው፣ መባ ደግሞ ሌላ ነው። እና አስራት በኩራት ማውጣታችን እንዳንረሳ። በኩር ማለት የመጀመሪያ ነገር ማለት ነው። ለምሳሌ ሰው የመጀመሪያ ደሞዝ ሲቀጠር የመጀመሪያው ለእግዚአብሔር አድርጎ የመጀመሪያ ደሞዝን ቢሰጥ እሱም በኩራት ሰጠ ይባላል። አስራት ማለት ደግሞ ከ10 አንድ ማለት ነው። ለምሳሌ አንድ ሰው 1000 ብር ቢኖረው አስራቱ ስንት ነው? ከ1000 ብር ስንት ነው አስራቱ? ከ1000
100 ብር።
100 ብር የእግዚአብሔር ነው ማለት ነው። አዎ ከ1000 100 የእግዚአብሔር፣ ከ10,000 1000 የእግዚአብሔር፣ ከ100,000 10,000 የእግዚአብሔር ማለት ነው። ከ10 አንድ ማለት ይሄ ነው። እና ይሄንን እንዳንረሳ እህት ወንድሞቼ፣ እንደዛ ስናደርግ ነው ቀሪው ገንዘባችን የሚባረከው፣ ቀሪው ገንዘብን ተግባር ላይ ማዋል የምንችለው። እና አንድም ለገንዘባችን በረከት ማጣት የአስራት በኩራት አለማውጣት ነው ማለት ነው። እና ይሄንን እንድናደርግ ይሄ ነብይ በደንብ አበክሮ ተናግሯል። ሌላው ደግሞ ምጽዋት ስትሰጡ በርህራሄ ስጡ ብሎ ተናግሯል ይሄ ነብይ። እውነት ነው። ምጽዋት ስንሰጥ በምን መስጠት አለብን? በርህራሄ። ያለ ርህራሄ አይደለም ምጽዋት መስጠት ያለብን። እህት ወንድሞች፣ ስንሰጥ ለድሆች እየራራን በመራባቸው በመጠማታቸው እያዘንን ነው መስጠት ያለብን እንጂ መስጠት ስላለብን ብቻ ሳይሆን ወይም ደግሞ እየተነጫነጭን እንደ ግዴታ ቆጥረን አይደለም መስጠት ያለብን። መርዳት ስላለብን ብቻ ሳይሆን መስጠት ከፍቅር ጋር የምንሰጠው ስጦታ ነው በረከት ይዞ የሚያመጣልን። ከፍቅር ጋር የምንሰጠው ስጦታ በረከት ይዞልን ይመጣል እና ይሄን ትምህርት እንማራለን። እግዚአብሔር በደስታ የሚሰጠውን ይወዳልና ተብሎም ተጽፏል መጽሐፍ ቅዱስ ላይ እና በደስታ ልንሰጥ ይገባል። ያለ ፍቅር ግን ምጽዋት meaningless። አንደኛ ቆሮንቶስ 13 ላይ እንደዛ ነው የሚናገረው። በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ነሐስ ወይም እንደሚንሿሿ ጸናጽል ሆኛለሁ። ትንቢትም ቢኖረኝ ሚስጥርን ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ምንም አይጠቅመኝም፣ ከንቱ ነኝ። ድሆችን ልመግብ ያለኝም ባካፍል፣ ሰማችሁ አይደል? ድሆችን ልመግብ ያለኝም ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም ይላል። እና ከፍቅር ጋር ይሁን፣ ከፍቅር ጋር ደስ እያለን ነው መስጠት ያለብን። በመርዳታችን ደስ እያለን እንደ ዕዳ ቆጥረን አይደለም መስጠት ያለብን። እንደ ዕዳና እንደ ሸክም ቆጥረን በሐዘንና በምሬት ውስጥ ሆነን ሳይሆን ደስ እያለን ለእግዚአብሔር በእጁ እንደሰጠን ቆጥረን ነው መስጠት ያለብን። ለድሃ ቸርነትን የሚያደርግ ይላል መጽሐፍ ቅዱስ መጽሐፈ ምሳሌ 19:17 ላይ ለድሃ ቸርነትን የሚያደርግ። እሺ ጨርሱልኝ እስቲ ይሄን ጥቅስ ደጋግሜ ስለተናገርኩት ነው። ለድሃ ቸርነትን የሚያደርግ
ለእግዚአብሔር
እግዚአብሔር በእጁ እንደሰጠ ነው።
ለእግዚአብሔር ያበድራል ይላል።
ለእግዚአብሔር ያበድራል።
በጎነቱንም መልሶ ይከፍለዋል ይላል። ይከፍለዋል። መጽሐፈ ምሳሌ 19:17 ላይ ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይላል። እና ለድሃ መስጠት ማለት ለእግዚአብሔር ማበደር ነው ማለት ነው። እና እንደ ዕዳ ሸክም ቆጥረን አይደለም መስጠት፣ ለእግዚአብሔር እንደ ዕዳ ሸክም ቆጥረን ነው የምንሰጠው። እና ደግሞ ምጽዋት ስንሰጥ እህት ወንድሞች የማንፈልገውን አይደለም የምንፈልገውን ነው። ብዙዎቻችን ጋር እንዲህ አይነት ነገር ተለምዷል። ምጽዋት የምንሰጠው የማንፈልገውን፣ ጫማ የምንሰጥ ከሆነ የማይደረግ ጫማ ፈልገን አሮጌ የተበጣጠሰ አንድ የኔ ቢጤ በራችን ላይ መጥቶ እንደው ስለ እግዝእትነ ማርያም ስለ መድኃኔዓለም ብሎ ሲማጸነን የማይለበስ ጫማ ፈልገን ነው የምንሰጠው። አንዳንዶች ጋር ሁላችንም ማለት አይደለም። እንጀራ ሲጠይቀን የማይበላ እንጀራ፣ ይሄ በጣም ከባድ ነው። በጣም ልብስ ሲለን የተበጫጨቀ፣ እማምላክ አንተ ለመድኃኔዓለም የተበጫጨቀ ልብስ ነው የምትሰጠው? ለመድኃኔዓለም የማይበላ ምግብ ነው የምትሰጪው? ደግሞ እኮ ብዙውን ጊዜ በጣም አርቀን ነው ደግሞ እኮ የምናስቀምጣቸው እቤት ለማስገባት ራሱ በረንዳ ላይ ውጭ። እህት ወንድሞች ክብር ይኑረን። እሺ እንደዚህ አይነት ነገር አለ ብዙዎቻችን ጋር በተለይ ኢትዮጵያ። በእርግጥም እንሰጣለን፣ ግን ስንሰጥ ግን ለእኛ የሚያስፈልገውንም ጭምር ነው። ሁለት ሁለት ያለው አንዱን አይደል ያለው። ይሄ እኮ ማለት የሚያስፈልገንን ነው መስጠት ያለብን ማለት ነው። እና እኛ ማይረባንን ማይጠቅመንን ሳይሆን ለምሳሌ አሁን ብዙ ብሮች አለው እንበል፣ መቶ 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 ብር አለው እንበል አንድ ሰው እና ከ100 ብር መካከል ፈልጎ ፈልጎ አንዷን ብር ወይም 10ሯን ብር መዞ እንደው ማይጠቀም ማትጎዳውን ማለት ነው፣ ኪሱን ማትጎዳውን እንደዚህ የምናደርግ ከሆነ ከባድ ነው ወንድሞች፣ ከባድ ነው። ስንሰጥ ለማን እየሰጠን እንደሆነ ነው ማሰብ ያለብን፣ ለመድኃኒዓለም በእጁ። እንዴ አላወክም እንዴ ወንድምዬ? በር ላይ እኮ ቆሞ የሚለምን መድኃኒዓለም ነው። አላወቅሽም እንዴ እህቴ? ነጠላ ለብሰሽ አበሻ ቀሚስሽን ለብሰሽ ወደ ቤተ ክርስቲያን ስትገቢ እኮ አጠገብ ደጁ ጋር እኮ የተቀመጠው መድኃኒዓለም ነው። ይሄን ግን አስተውላችሁታል እህት ወንድሞቼ? ይገርመኛል እኮ ሳስበው። ደጁ ጋር እኮ ቆሞ እማ እባክሽን እርቦኛል የሚልሽ እኮ እሱ እኮ መድኃኒዓለም ነው። እርቦኛል አብላኝ አጠጣኝ የሚል እኮ እሱ መድኃኒዓለም ነው። እና እህቶቼ ወንድሞቼ መድኃኒዓለም በአካል እንደዚህ ተገልጦ እስኪመጣ ድረስ መጠበቅ የለብንም። በእኔ ቢጤ ይመጣል እኮ፣ በድሃ ይመጣል፣ በድሃ ይመጣል። እና ስንት ጊዜ አልፈነው ይሆን? ስንት ጊዜ አልፈነው ይሆን? አመሰግናለሁ እግዚአብሔር ይስጥልኝ ብለን ስንት ጊዜ አልፈነው ይሆን? ይህን ነገር ግን አስባችሁታል እህት ወንድሞች? እውነት ካሰብነው እኮ ማለት ነው በጣም ይደንቃል። እና በጣም እንጠንቀቅ እህት ወንድሞች። መድኃኒዓለም በዛ መንገድ ይመጣል ይመጣል በዛ መንገድ። እና አደራ የማይበላ ምግብ ሰተን የማይለበስ ልብስ ሰተን እንዳናሳዝነው እንዳናሳዝነው። የማይበላ የማይለበስ ልብስ ሰተነው መስጠት መርዳት እየቻልን አመሰግናለሁ እግዚአብሔር ይስጥልኝ እያልን እያለፍነው እንዳናሳዝን። እና እህት ወንድሞች ይሄን ነገር ደጋግሜ ነው የምናገረው፣ ዛሬም ተናግሬዋለሁ። እና አደራ በጣም ጥንቃቄ ልናደርግበት የሚገባው ነገር ይሄንን ነው። መርገምን እንዳናተርፍ በረከት ብለን። እና በጣም በሀገራችን በኢትዮጵያ አብዛኛው ጊዜ እንዲህ አይነት ነገር ተለምዷል። ስላጋጠመኝም ነው፣ ስላጋጠመኝም ጭምር ነው። እና በጣም ልንጠነቀቅ ይገባል ለማለት ያክል ነው። ይሄን ልናደርግ ይገባል ማለት ነው። በፍቅር እንስጥ ነው ዋናው ትልቁ ነገር፣ በፍቅር እንስጥ። እኛ እንደተቸገርን ቆጥረን ነው መስጠት ያለብን። እኛ እንደተቸገርን ደግሞ እህት ወንድሞች ገንዘቡ መስጠት ብቻ ሳይሆን ማለት ነው ድሆችን በቃላችንም ጭምር እናጽናናቸው። ምን አልኳችሁ እህት ወንድሞች? ሰምታችሁኛል አሁን ያልኩትን?
በቃላችን
ቃላችንም ቢሆን እናጽናናቸው። እንደው የምትሰጪው ከሌለሽ እንኳን የምትሰጠው ከሌለ ቃል እኮ ያጽናናቸዋል። አይዞ የኔ ወንድም በርታ፣ ጠንክር፣ እግዚአብሔር አለ፣ እግዚአብሔር አለ። ጾም የማያሳድር መድኃኔዓለም አለ። የሜዳ አበቦችን የሚያለብስ መድኃኔዓለም አለ። አይዞ ዛሬ ብትራቆት ነገ ያለብሳል። የማይነጋ ሌሊት የማያልፍ ቀን የለም። ከታገሱት ሁሉም ያልፋል፣ ግን እስኪያልፍ ያለፋል ተብሏልና ወንድም ታገስ። እንዲህ አይነት ቃል እኮ ያጽናናቸዋል ሰዎችን። እውነት ከምጽዋቱ በላይ የምትናገሩት ቃል ሰዎችን ይጠግናል። አይጠግንም? ይጠግናል እኮ። በደስታ ብዛት እኮ እንባቸው የሚያፈሱ ሰዎች አሉ። እንደዚህ ስትሏቸው፣ እንዲህ ስትሏቸው እንባቸውን ያፈሳሉ። በደስታ ብዛት ልባቸው ይጠገናል። ምናልባት እኮ እነዚህ ሰዎች ተስፋ ቆርጠው አዝነው ይሆናል፣ አቀርቅረው ይሆናል። አይዞ ስትሏቸው የእውነት እንዴት እንደሚጽናኑ፣ እንዴት እንደሚበረታቱ፣ እንዴት ተስፋቸውን እንደምታለመልሟቸው እና እንዲህ በሏቸው። እሺ ወንድሞች፣ የምክር ራሱ እኮ ምጽዋት ነው። ምክር ራሱ ምጽዋት እኮ ነው። ምጽዋት ነው ራሱን የቻለ የምክር ማጽናኛ ቃል። እንዲህ ይሄ ራሱ እኮ ዋጋ ያሰጣል በመድኃኒዓለም። ይሄን ታውቃላችሁ?
ሰኔ ጎልጎታን የሚጸልይ ሰው ያውቀዋል መቼስ። ሰኔ ጎልጎታን የምትጸልዩ እህቶቼ ወንድሞቼ፣ ይሄ ለእናንተ አዲስ አይደለም። በስምሽ ያዘነውን ያጽናና እያለ ቃል ገብቶላታል፣ አልገባላትም? ለመብርሃን መድኃኔዓለም። እና እህት ወንድሞች ማጽናናት ራሱ ዋጋ አለው። አያችሁ አይደል? ማጽናናት ራሱ ያዘነውን የተከዘውን ይሄ ራሱ አንድ ራሱን የቻለ ምጽዋት ነው። የግድ ገንዘብ ብቻ ሊሆን አይጠበቅብንም። የግድ ምግብ ብቻ ገንዘብ ብቻ አይጠበቅም። ካለን ያንንም እያደረግን በአፋችንም ማጽናናት ይሄ ነው በርኅራኄ መጽውቱ የተባለው። ነብዩ ሊያስተላልፍልን የፈለገው መልእክት ይሄንን ነው። ቅዱስ ጳውሎስም ድሆችን ልመግብ ያለኝም ባካፍል ስጋዬንም ለእሳት መቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ከንቱ ነኝ ያለው ይሄ ነው። እና እህት ወንድሞች በፍቅር እናድርገው ለማለት ያክል ነው። ሌላው ደግሞ የምንማረው ከእንድሪያስ ታሪክ ነው። በእውነት በነገራችን ላይ የዚህ ነብይ የሚልኪያስ ረድኤትና በረከት በእኛ ላይ ይደርብን። ሚልኪያስ ብዙ ነገር ተናግሯል። እንደው ላርዝመው ካልኩኝ ይረዝምባችኋል፣ የጥያቄና መልስ ጊዜያችሁንም አሳጣባችኋለሁ እንጂ ሚልኪያስ በጣም ብዙ ነገር ተናግሯል። ካህናትንም ገስጿል። ከመስመር ውጭ የሚሆኑ ካህናትንም ጭምር ገስጿቸዋል። በተለይ የክህነት አገልግሎታቸውን ትተው ሌላ ነገር የሚሰሩ ካህናትን፣ ለሆዳቸው ያደሩ ካህናትንም ገስጿቸዋል። ትንቢተ ሚልኪያስ ምዕራፍ 1 ቁጥር 6 ላይ እናንተ ስሜን የምታቀሉ ካህናት ሆይ ይላል። ልጅ አባቱን ባሪያም ጌታውን ያከብራል። እኔስ አባት ከሆንኩ ክብሬ ወዴት አለ? ጌታስ ከሆንኩ መፈራቴ ወዴት አለ ይላል። ስለ ካህናት ነው ይሄን የተናገረው። ካህናት ሆይ ለስሜ ክብር ትሰጡ ዘንድ ባትወዱ በልባችሁም ባታደርጉት በረከታችሁን እረግማለሁ ይላል። እርግማን እሰድባችኋለሁ፣ በረከታችሁንም እረግማለሁ። ይሄ ከመስመር ውጭ ለሆኑት ካህናት ነው። ለአገልጋዮች፣ ለዲያቆናት፣ ለካህናት፣ ለጳጳሳት፣ ለኤጲስቆጶሳት፣ ለቆሞሳት ለእነኚህ የተነገረ ቃል ነው እና ለእነሱ ወዮላችሁ ተብሏል። መንጋውን ለሚተው ለምናምንቴ እረኛ ወዮለትም የሚል ቃልም አለ። ይሄንን ቃል የተናገረው ግን ይሄ ሚልኪያስ ሳይሆን ዘካርያስ ነው። ነብዩ ዘካርያስ ነው። ነብዩ ዘካርያስ ተናግሯል። በትንቢተ ሚልኪያስ ላይ ምዕራፍ 11 ላይ ተናግሯል። መንጋውን ለሚተው እረኛ ወዮለት ይላል። ለምናምንቴ እረኛ ወዮለት ቃል በቃል ነው የተጻፈው እና ካህናትንም ገስጿል ልላችሁ ፈልጌ ነው። ይሄ ነብይ ሚልኪያስ ብዙ ነገር ተናግሯል እና እህት ወንድሞች ኃጢአተኞችንም ጭምር ገስጿል። ኃጢአተኞች ሆይ ወዮላችሁ፣ እንደ እሳት የሚነድ ቀን ይመጣል ይላል። እራሱ ይሄ ሚልኪያስ ነው የተናገረው። ኃጢአተኞች ሆይ፣ ዝሙትን የምትከተሉ ሰዎች ሆይ፣ በልባችሁ ቂም ይዛችሁ የምትኖሩ ሰዎች ሆይ፣ ክፉ ስራን ዕለት ዕለት እየሰራችሁ የምትኖሩ ሰዎች ሆይ፣ እግዚአብሔር የምታሳዝኑ ሰዎች ሆይ ወዮላችሁ፣ እንደ ምድጃ እሳት የሚነድ ቀን ይመጣል ይላል። ስርንና ቅርንጫፍንም አይተውላቸውም፣ ገለባ ነው የምትሆኑት በኋላ ወዮላችሁ፣ አልቅሱ እያለ ይሄ ነብይ ተናግሯል። ማካላችሁ ሚልኪያስ ክርስቶስ ስጋ ከለበሰ በኋላ አምላክነቱ እንደማይሻርም ደግሞ ተናግሯል። የማይለወጥ አምላክ ሰው ስለሆነ አምላክነቱ ያልተለየው እንደሆነም ይሄ ሚልኪያስ ተናግሯል። ትንቢተ ሚልኪያስ 3:6 ላይ እኔ እግዚአብሔር አልለወጥም፣ የምለወጥ አምላክ አይደለሁም ይላል። እኔ እግዚአብሔር የምለወጥ በኋላም ያው ነኝ፣ አሁንም ያው ነኝ። ስጋ ከለበስኩ በኋላም አምላክነቴ ያው ነው። ስጋ ከመልበሴ በፊትም አምላክነቴ ያው ነው፣ አልለወጥም። ይህንን ቃል እንትና ተናግሮታል ቅዱስ ጳውሎስ፣ ብርሃነ ዓለም ቅዱስ ጳውሎስ ዕብራውያን መልእክት ላይ ኢየሱስ ክርስቶስ ትናንትናም ያው ነው ስጋ ከመልበሱ በፊት፣ ዛሬም ያው ነው ስጋ ከለበሰ በኋላ፣ ወደፊትም ያው ነው። ልዩ ልዩ በሆነ በእንግዳ ትምህርት አትወሰዱ፣ ልባችሁ በጸጋ ቢጸና መልካም ነው። እንደዛ ብሎ ተናግሯል። እና ይሄ ነቢይ ሚልኪያስ ታላቅ ነቢይ ነው። በእውነት የዚህ ነቢይ ረድኤቱ በረከቱ በእኛ ላይ ይደርብን፣ አሜን። ሌላው ደግሞ ወንድሞች አጠራጠር ላድርግላችሁና ከዚህ ከእንድሪያስ ታሪክ የምንማረው አለ። እንድሪያስ ቅድም ሰምታችሁታል አይደል? እንድሪያስ በመርከብ ሊጓዝ ፈልጎ ነበር። መድኃኔዓለም ታዲያ በሊቀ ሐመር ወይም በመርከብ ካፒቴን ተመስሎ ጠበቀው። ከዛ አሳፈራቸው። ያወሩ ነበረ መሀል ላይ እና መድኃኔዓለም በሌላ መልክ ነበር የተገለጸው፣ መልኩን ለውጦ ተመልከቱ። ይሄ የምንማረው ወንድሞች፣ አሁንም የምነግራችሁ ነገር በተለይ ለሰው ክፉ ቃል እንዳንናገር። ምናልባት ማን ያውቃል እህቶቼ ወንድሞቼ፣ እያወራችሁ ያለው ሰው መድኃኔዓለም ቢሆንስ? በወንድማችሁ በእህታችሁ አድሮ በጓደኛችሁ አድሮ እያወራችሁ ያለው መድኃኔዓለም ቢሆንስ? እና ሰው እንዳናስቀይም እሺ። አንዳንዴ ሰውን ያስቀየምን መስሎን እግዚአብሔርን ልናስቀይም እንችላለን። መላእክትን ልናስቀይም እንችላለን። መላእክት እኮ በሰው ቋንቋ በሰው አንደበት ያወራሉ። አያወሩም? ወንድሞች ያወራሉ አያወሩም? መልሱልኝ።
ያወራሉ።
ያወራሉ እኮ። ገጠመኝ ላይ የሆነ መልእክት ላይ ሰምቼው ነበር እና ረስቼው ነው የትኛው ገጠመኝ ላይ እንደሆነ። አንድ መነኩሴ ነበር ወደ ገዳም ገባ። አቡነ ሳሙኤል ዘዋልድባ ገዳም። ታሪኩን ስነግራችሁ ምናልባት ልታስታውሱ ትችላላችሁ። እና መልአኩ ቅዱስ ዑራኤል ይነግረው ነበረ በሚስቱ ወንድም አድሮ ያነጋግረው ነበረ። በኋላ ሱባኤ ከገባ በህልሙ ካወቀ በኋላ ነው ለካ እያናገረው ያለው ቅዱስ ዑራኤል እንደሆነ በዛ ሰው አንደበት ሆኖ። እና እህት ወንድሞች፣ አንዳንዴ በሰው በራሳችን ሰው እግዚአብሔር አምላክ ሊናገረን እንችላለን እና ሰው አናስቀይም። አንዳንዴም የድፍረት ቃል አንናገር፣ ሳናስበው የድፍረት ቃልም ጭምር ልንናገር እንችላለን እና እንጠንቀቅ፣ እንጠንቀቅ። ክፉ ቃል ተናግረን ሰው ከማስቀየም ይልቅ እንጠንቀቅ። እና ከእንድሪያስ ጋር ማን ይነጋገር ነበር? መድኃኔዓለም። ግን እንድሪያስ አላወቀው። እና ይሄም ለእኔና ለእናንተ ትምህርት ነው። ሌላው ደግሞ የእሱ ደቀ መዛሙርቶች የማዕበሉ መታወክ አይተው ፈርተው ነበረ። እንድሪያስ ደግሞ ያጽናናቸው ነበር። ልጆቼ በርቱ፣ አይዟችሁ፣ እግዚአብሔር ከኛ ጋራ ነው እያለ ያጽናናቸዋል። እህቶቼ ወንድሞቼ፣ እዚህ ጋርም አንድ ትምህርት እንማራለን። ምንድን ነው ካላችሁ፣ ሰው የሚፈራ ከሆነ በተለይ አጠገባችን ያለ ሰው የሚፈራ የሚደነግጥ ካለ ማጽናናት አለብን። ፈሪ ሰው ካገኘን እህት ወንድሞች እናበረታተው፣ እናበረታተው፣ እናጠንክረው። እሺ አይዞ ወንድሜ፣ እግዚአብሔር እኮ ከኛ ጋራ ነው። ከክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ ራቁትነት ወይስ ፍርሃት ወይስ ሰይፍ ነውን? አትፍራ፣ ሁሉን የያዘው ከኛ ጋራ ነው። እንደዚህ ያለን ሰው ልናጽናና ይገባል። የሚፈራ ሰው ካጋጠመን እሺ እንደዚህ ያለን እናጠናክረው። አንድ ሰሞን ኤልሳንና ግያዝን እንዳለ የሶሪያ ወታደሮች ከበዋቸው ነበረ። ከዛ ግያዝ ፈራ። ወይኔ ኤልሳ ጉዳችን ፈላ። ምንድን ነው? እንዳለ የሶሪያ ወታደሮች ከበውናል። እና ምን ችግር አለው ታዲያ ይክበቡና፣ ጉዳችን ፈላ፣ ተጨረስን፣ አለቅን። ኧረ አትፍራ ግያዝ። እንዴ እንዴት ነው ማልፈራው? ወይ አንተ ሽመል በትር የለ ወይ ምን መሳሪያ የሚባል ነገር አልያዝክ፣ ወይ እኛ ጋር ወታደሮች የሉ፣ በቃ ጨረሱ፣ አለቅን፣ ማንም ያስተርፈን እያለ ይፈራ ነበረማ ግያዝ። ኤልሳ ደግሞ በእግዚአብሔር ቃል እኛ ጋራ ካለው እኛ ጋራ ያለው እነርሱ ጋር ካለው ይበልጣልና አትፍራ አለው። ከዛ እግዚአብሔር ሆይ እባክህ አይኑን ግለጥለት ለግያዝ ብሎ አይኑን ሲገልጥለት እልፍ አእላፋት መላእክት እነ ኤልሳን ከበዋቸዋል። ከዛ ግያዝ ተጽናና። እና እህቶቼ ወንድሞቼ ልንፈራ አይገባም። እሺ ዲያብሎስ ብዙ ጊዜ ሊያስፈራራችሁ ይሞክራል። ብዙ ጊዜ እንደ ጠቋር ያለ መንፈስ በአካል እየተገለጠም ሊያስፈራራ ይሞክራል። በነገራችን ላይ አንዳንዴ ጨለማን ተገን አድርጎ ጨለማ ውስጥ በቃ የሆነ ነገር ኮሽ ባለ ቁጥር ልባችን ውልቅ ነው የምትለው። ለማስፈራራት እኮ ነው። ለማስፈራራት ማይጠቀመው ዘዴ የለም። በነገራችን ላይ እንደ ጠቋር፣ ሉሲፈር፣ ሳጥናኤል እነኚህ መናፍስቶች ማስፈራራት ይወዳሉ። በነገራችን ላይ ከሌሎች መናፍስቶች ይልቅ ማስፈራራት ይወዳሉ። ሉሲፈርም፣ ሳጥናኤል፣ ጣቋር እነኚህ ያስፈራራሉ ብዙውን ጊዜ። ለምን አስፈራርተው ለማንበርከክ ማለት ነው። በቃ ለነሱ እንድንገዛ። ግን እህት ወንድሞች ማስፈራራታቸውን አትፍሩ፣ አትደንግጡ።
አይደለም በአካል ሌላም ነገር ሆኖ ለምን አይመስልም? ለምን የፈለገ ነገር መስሎ አይመጣም? ግን አትፍሩት። ልንፈራው አይገባም። እንዴ አባ እንጦንስ እኮ ይስቁበት ነበር፣ እንኳን ሊፈሩት ይቅርና አንበሳ መስሎ ማለት ነው። በዓታቸው ውስጥ ይጸልዩ ነበር አባ እንጦንስ እና አንበሳ መስሎ ሊያስፈራራ ይሞክር ነበረ። ከባታቸው እኮ አስደንብሮ ሊያስወጣቸው ነው። አስቡት፣ እዛ በረሃ ውስጥ ማንም የለም፣ ማንም አንድ ሰው የሚባል ነገር የለም። እኛ ግን ከሰው ጋርም እየኖርን አጠገባችን ጋር ራሱ ሰው እያለም እንፈራለን። ሌላው ቢቀር እኮ ጥላችንን ሁሉ እንፈራለን። እኛ ጥላችንን ሁሉ የምንፈራ ሰዎች ነን። አባ እንጦንስ ግን በረሃ ብቻውን ሆኖ እግዚአብሔርን ያመሰግን ነበር እና ሰይጣናት በተለያየ አራያ መልክ አንዴ በዘንዶ፣ አንዴ በእባብ፣ አንዴ በነብር፣ በአንበሳ እየተመሰለ ያስፈራራው ነበር። አባ እንጦንስ ግን ቁጭ ብለው በአግራሞት ይመለከቱት ነበር። ለምንድን ነው የማትፈራው ሁሉ ብሎ እስኪጠይቃቸው ድረስ፣ ለምንድን ነው ዝም ብለህ የምታየኝ? ደስ ስለሚለኝ። እና ይህን ያክል ቅዱሳን አባቶቻችን እጅግ በጣም ጠንካሮች ናቸው። እምነታቸው በእግዚአብሔር የጠነከረ ነው። ወንድሞቼ እህቶቼ፣ ይደፋብናል ሳንል የምናየው ሰማይ በማን እጅ የተያዘ ነው? ማን ነው እላያችን ላይ እንዳይደፋ አድርጎ የያዘው? እግዚአብሔር አይደለም? የምንረግጠው ምድር እንዳያሰጥመን የያዘው ማን ነው? መድኃኔዓለም አይደለም? ታዲያ ወንድሞች በዚህ አምላክ እምነታችን ጽኑ ሊሆን ይገባል። ይደፋብናል ሳንል የምናየው ሰማይ፣ ያሰጥመናል ሳንል የምንረግጠው ምድር በእግዚአብሔር መዳፍ ውስጥ ያለ ነው። ስለዚህ ከምንረግጠው ምድርና ከምንመለከተው ሰው በላይ በእግዚአብሔር መታመን አለብን፣ መታመን አለብን እና እምነታችን በጣም ጠንካራ ሊሆን ይገባል ለማለት ፈልጌ ነው። እና ዳሩ ግን ይላል መጽሐፍ ቅዱስ የሚፈሩና የማያምኑ የእርኩሳንም የነፍሰ ገዳዮችም የአስማተኛዎችም የሴሰኛዎችም ጣዖትን የሚያመልኩ የሐሰተኛዎችም ሁሉ እድላቸው በዲንና በእሳት በሚቃጠል ባህር ነው፣ ያውም ሁለተኛው ሞት ነው ይላል። እና እህት ወንድሞች እንዳንፈራ እንዳንፈራ። ኤልያስ ማናት ኤልዛቤልን ፈርቷት እየሸሸ ነበረ። የዚህን ሰዓት እግዚአብሔር አምላክ ተገልጦለት ኤልያስ እንዳትፈራ ይለው ነበር፣ ያስጠነቅቀው ነበር፣ እንዳይፈራ ያስጠነቅቀው ነበር። ስንፈራ ነው ዲያብሎስ የሚቀርበን። ስንፈራ ዲያብሎስ ይቀርበናል። እና እንዳንፈራ፣ ልንፈራ አይገባም፣ ልንቃወመው ግን ይገባናል። ብዙዎች አገራችን ያሉ ዛር የሚያመልኩ እናት አባቶቻችን ዛሩን አንተውም የሚሉት ወደውት ይመስላችኋል? ብዙዎች ወደውት እኮ አይደለም። ዓይናችንን ቢያጠፋንስ፣ እግራችንን ቢያሰናክለን፣ ቢያሳምመን፣ ቢገድለኝ ብለው እኮ ነው። እንደዛ ነው አይደለም? እህት ወንድሞች ተሳሳቱ። ፈርተው ነው አይደለም? ፈርተው እኮ ነው።
በፍርሃት ነው።
ያጠፋኛል ብለው እኮ ነው። ያጠፋኛል። እሱም ይሄን ልባቸውን ስለሚያውቅ ኮርኮም ያደርጋቸዋል። በህመም ኮርኮም ሲያደርጋቸው ይደነግጣሉ። ወይኔ ጤናዬ ይሻለኛል እያመለኩት ይላሉ። ግን በኋላ ነፍሳቸውን ይዞ ገሃነም ነው የሚወርደው። እያመለኩት ከኖሩ ነፍሳቸውን ይዞ ገሃነም ነው የሚወርደው። በሲኦል ከምንስቃይ ደግሞ አጋንንት እዚህ ምድር ላይ ተጫውቶብን ነፍሳችን ብናተርፍ አይሻልም? አይሻልም? ወንድሞች
ይሻላል።
ስጋችን ቢጎዳ ነው ነፍሳችን አይጎዳም አይደል እንዴ? መድኃኔዓለም እንዲህ ብሏል፣ ስጋችሁን የሚገድሉትን ነፍሳችሁን ግን መግደል የማይቻላቸውን አትፍሩ፣ ይልቅስ ነፍስንም ስጋንም በገሃነም ሊያጠፋ የሚቻለውን እርሱን ፍሩ ይላል። እና ብዙዎች በተለይ አገር ቤት ያሉ እናቶቻችን አባቶቻችን ዛሩን የሚያመልኩት ከፍራቻ የተነሳ ነው። ግን ልንፈራ አይገባም። ታዲያ አበርቷቸው። እንደዚህ አሁን እኔ እንደነገርኳችሁ እናንተም ንገሯቸው። በኋላ በገሃነም ሊያሰቃይ እቅድ እንዳለው ዲያብሎስ ንገሯቸው። አሁን በህመም እያስፈራራ በኋላ ግን ገሃነም ይዞ ሊወርድ እንዳለው ይሄን አውቃችሁ በደንብ ንገሯቸው። ለዛ ነው እና እያስፈራራቸው ነው የሚያስገብራቸው ብዙውን ጊዜ። በተለይ ጠቋር የሚባለው መንፈስ ጉልበት ይጠቀማል፣ ጉልበት ይጠቀማል። አውቆ ቤታቸውን ባዶ ያደርገዋል። ቤታቸውን በሙሉ ብኩን፣ ከሰው ጋር ያጣላል፣ ያጋጫል። ለምን ገብሩልኝ እኮ ነው።
ገብሩልኝ። አመት በዓል አመት በዓል እየጠበቀ የሚያሳምማቸው የሚታመሙ እህቶች ወንድሞች የሉም የሉም? እህት ወንድሞች በዓል ሲመጣ ይሄ በዓል ደግሞ መጣ፣ ይሄ በዓል መጣ ደግሞ ምን ሊያመኝ ነው የሚሉ እኮ ሰዎች አሉ። አያሳዝንም? ደግሞ ምን ሊያመኝ ነው? እጭ ምን ነው ይሄ ቀን በዓል ተፈጠረ ይላሉ። ጨለማ መስሎ ነው የሚታይ ሰው። እንኳን አዲስ ዓመት መጣ፣ እንኳን እንደዚህ አይነት በዓል መጣ፣ ጌታ ሆይ ከዚህ በዓል ረድኤት በረከት አሳትፈኝ ይላል አይደል? እነሱ ግን እጭ ይሄ በዓል ደግሞ መጣ፣ አይ በቃ ልታመም ነው ሊያመኝ ነው እንግዲህ እንደዚህ እያሉ የሚያስቡ ሰዎች አሉ። ምን ይሄ ብቻ ዓመት በዓል ብቻ ሳይሆን ወር በገባ እመቤታችን ስትመጣ፣ ቅዱስ ሚካኤል ሲመጣ፣ ቅዱስ ገብርኤል በዓላቸው ሲመጣ እጭ አሁን በቃ ሊያመኝ ነው። አጋንንቱ እንዲህ እየሆን እንድንኖር ነው የሚፈልገው። እጭ እያልን ግን እጭ አትበሉ እሺ እህቶቼ ወንድሞቼ፣ እጭ አትበሉ። አጋንንት ዓመት በዓልን ደስ ብሎ እንድንውል አይፈልግም። ደስ ብሎን እየዋለ እንድንውል ፈጣሪያችን እያመሰገን እንድንኖር አይፈልግም። እንድናሳልፋት እየተማረርን ብስጭት እያልን ለምን አንደኛ ከበዓሉ ረድኤት በረከት እንዳናገኝ በፈጣሪያችን እንድናማርር ዋናው ትልቁ ነገር ያ ነው እና በጣም ልንጠነቀቅ ይገባል። ይሄ ሁሉ የአጋንንት ሴራ ነው። ስለዚህ ዲያብሎስን መፍራት የለብንም። አባቶቻችን ፍጹም ፍርሃት ቅጣት አለው ይላሉ። ፍርሃት ቅጣት አለው፣ የሚፈራም ሰው ፍቅሩ ፍጹም አይደለም። መጽሐፍ ቅዱስ ላይም ይናገራል። ዮሐንስ ራእይ ላይ አንደኛ ዮሐንስ ይቅርታ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 18 ላይ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለው፣ የሚፈራም ሰው ፍቅሩ ፍጹም አይደለም ይላል። ስለዚህ ልንፈራ አይገባም። የሚፈራም ሰው ካለ ልናጽናናው፣ ልናበረታታው ይገባል ለማለት ያክል ነው። ይህን ይመስላል ወንድሞቼ፣ አበዛውባችሁ፣ ይቅርታ። በዚህ መልኩ ያስተማረን የመከረን የገሰጸን አምላካችን ልዑል እግዚአብሔር በእውነት ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን። እኛም በሰማነው ቃል በተማርነው ትምህርት 30፣ 60፣ 100 የምናፈራ አድርገን የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ጸጋውን ያብዛልህ፣ በቤት ያጽና፣ ከዚህ በላይ።
አሜን አሜን።